ፕሮግራማችን ተከታታዮች፣ ዛሬም እንደ ወትሮው በአዲስ ዓለም አቀፍ ተጽዕኖ ፈጣሪ ግለሰብ ዙሪያ የሚያጠነጥን ፕሮግራም ይዘንላችሁ ቀርበናል። እኚህ ግለሰብ ኢትዮጵያዊት የፒያኖ ንግስት እማሆይ ጽጌ ማርያም ገብሩ ናቸው። በጀርመን የሞዛርት ፒያኖ ላይ ተጫውተዋል። ስኬታቸውም ቀላል የሚባል አይደለም። በ1967 የታተመውን የመጀመሪያ አልበማቸውን ጀምሮ የአልበም ሽያጫቸውን ለራሴ አላሉም። ይልቁንም ለሕፃናት እርዳታ አውለውታል። በግሸን ማርያም ገዳም ለ10 ዓመታትም ያለ ጫማ በባዶ እግራቸው ተጉዘዋል። እኔ ታዋቂ መሆን አልፈልግም ነበር። ፈጣሪ ስሜ በገነት እንጂ በምድር ላይ ጻፍ ብዬ ጠይቄው አላቅም። ግን ሙዚቃን እንዳላጣው ፈለገ። ሁሉም በእርሱ ሞገስ ነው የሆነው ሲሉ ለራዲዮ ፎሯ ኬት ነግረዋት ነበር። እማሆይ ጽጌ ማርያም በምንኩስና ወደ መንፈሳዊ ሕይወት ከመግባታቸው በፊት ቤተሰቦቻቸው የውብዳር የሚል ስም ነበር ያሰጧቸው። በ1916 ዓ.ም. በአዲስ አበባ ከተማ ውስጥ የተወለዱት እማሆይ ጽጌ ማርያም ገብሩ በኢትዮጵያ በቫዮሊንና በፒያኖ ሙዚቃዎችን በማቀናበር በቀዳሚነት የሚጠቀሱ ናቸው። እማሆይ ጽጌ ማርያም ትምህርታቸውን ስዊትዘርላንድ ውስጥ የተከታተሉ ሲሆን የሙዚቃ መሳሪያዎችን መጫወት የተማሩትም እዚያው ነበር። እማሆይና እህታቸው ስንዱ ገብሩ የዘመናዊ ትምህርት እንዲያገኙ ወደ ስዊዘርላንድ በተላኩ ጊዜ ነበር ከሙዚቃ ጋር የተዋወቁት ገና በ6 ዓመታቸው። ስዊዘርላንድ እያለሁ አንድ ማየት የተሳነው ሰው ያቀረበውን ሙዚቃ ኮንሰርት ታደምኩ። እንዴት እንደሆነ አላቅም፣ በልቤና በአእምሮዬ ውስጥ ቀረ። ከዚያ ወዲህ የሙዚቃ ምርኮኛ ሆንኩ። ስለዚህ የገና አባት ቫዮሊን እንዲሰጡኝ ጠየቅኩኝ። ኋላ ክፍሌ ውስጥ ቫዮሊን አገኘው። ገና 8 ዓመቴ ነበር ይላሉ እማሆይ ጽጌ ማርያም ገብሩ። ክፍሌ አጠገብ ፒያኖ ነበር። ከዚያም ዝም ብዬ መታው ጀመር። ሰዎች ሲያልፉ ምንድን ነው የምትጫወቺው ብለው ሲጠይቁኝ መብረቁን እላቸው ነበር። ምን ማለት እንደሆነ አላቅም። በስዊዘርላንድ ለ4 ዓመታት ከቆዩ በኋላ ወደ ኢትዮጵያ ተመልሰው በእቴጌ መነን ትምህርታቸውን በመከታተል ላይ ሳሉ በሙሶሊኒ የሚመራው የጣሊያን መንግስት ኢትዮጵያን ወረረ። በሁለተኛው የዓለም ጦርነት ዋዜማ ጣሊያን በ5 ዓመቱ የወረራ ቆይታው መጀመሪያ ላይ እማሆይን ቤተሰብ በምርኮኝነት ይዞ አሲናራ እና ማርካሊያኖ በተሰኙ የጣሊያን ደሴቶች እንዲቆዩ አደረገ። ከጦርነቱ መገባደድ በኋላ ወደ ሙዚቃ ሕይወታቸው የተመለሱት እማሆይ በካይሮ የቫዮሊን ትምህርታቸውን ተከታትለዋል። በካይሮ የቤትሆቨን፣ የሞዛርት እንዲሁም የሽትራውዝን ጨምሮ በርካታ የዓለም የክላሲካል ሙዚቃ ቁንጮዎች ስራዎችን ይጫወቱ እንደነበር እማሆይ ይናገራሉ። ለ2 ዓመታት በካይሮ ሙዚቃም ሲማሩ በቀን ውስጥ ለ5 ሰዓታት ፒያኖ፣ ለ4 ሰዓታት ቫዮሊን ያለማቋረጥ ተጫውተዋል። ውድ የፕሮግራማችን ቤተሰቦች፣ ኢትዮጵያን አራቱን ቅኝቶች በአንድ ድርሰት ውስጥ መጠቀማቸው ልዩ ከሚያደርጋቸው ነገሮች አንዱ እንደሆነ የሚነገርላቸው የፒያኖ ተጫዋችና አቀናባሪ የሆኑት እማሆይ ጽጌ ማርያም የምዕራባውያንና የኢትዮጵያ ሃይማኖታዊ ዜማዎችን የተማሩ ሲሆን ከኢትዮጵያ ባሻገርም በምዕራቡ ዓለም ስራዎቻቸው ከፍተኛ አድናቆትን አስገኝቶላቸዋል። የመጀመሪያ ስራዎቻቸው ስብስብ የወጣው በ1960ዎቹ ቢሆንም ዓለም አቀፋዊ ዝናን ያገኘው ደግሞ ብቻውን በፒያኖ ያቀናበሯቸው ዜማዎች በኢትዮፒክስ አማካኝነት በስፋት መደመጥ ከጀመረበት ጊዜ አንስቶ ነው። የሆነ ሆኖ መቼም ሰው መሆን ዞሮ ዞሮ ከቤት፣ ኖሮ ኖሮ ከመሬት ነውና የሙዚቃ ስራዎቻቸውን በኢትዮጵያ እና በሌሎችም ዘንድ ተወዳጅና ተደማጭ የሆኑላቸው እማሆይ ጽጌ ማርያም ገብሩ ከ30 ዓመታት በፊት ወደ እስራኤል በመሄድ ኢየሩሳሌም ውስጥ በገዳም ውስጥ ሲኖሩ ቆይተው በ99 ዓመታቸው ከዚህ ዓለም በሞት ተለይተዋል። ነፍስሄር ብለናል። እማሆይ ጽጌ ማርያም ገብሩ።
ቸር እንሰንብት።